ሚንበር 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 ቲዩብ፣ ሚንበር ቲዩብ።
ተመልሰን መጥተናል። ለተወዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት እሴቶቻችን የተሰኘው ፕሮግራማችን ነው። በነገራችን ላይ እንግዲህ ስለ እሴቶች ከመነሻው ጀምሮ እያነሳን ነበር። እሴቶች ምንድን ናቸው? እሴት ማለት በራሱ ምን ማለት እንደሆነ ሰፋ አድርገን ተመልክተናል። እሴት ብሎ ማለት አንድ ሰው ሊደራደርባቸው ወይም ካለነሱ የህይወቱንም ሆነ የእምነቱን መርሆ ሊመራባቸው የማይችሉ ነገሮች ናቸው እሴቶች የተባሉት ተብሎ እንደ ምሳሌም የተጠቀሱ ነገሮች አሉ። እነዚህ እሴቶች በአራት መሰረታዊ ቁም ነገሮች ተጠብቀው ይሄዳሉ። በተለይ ስነ ምግባር በሚባለው ማዕቀፍ ውስጥ ይገቡና እነዚህ አራት ቁም ነገሮች ውስጥ ታጥቀው ይያዛሉ ብለው ኡስታዛችን አንስተውልናል ማለት ነው። ሕክማ፣ ሸህዋ፣ ዓድልና ሸጃዓን ወይም ደግሞ የቁጣን ኃይል በአግባቡ መጠቀም የሚለውን ሀሳብ ተረድተናል ማለት ነው። እንግዲህ ከግለሰብ ወጥቶ ወደ ማህበረሰብ እንዴት እንደሚወርድ ቅድም በወፍ በረር ተቃኝቶልናል። Of course አሁንም ጥያቄውን መልሼ የማነሳው ነው የሚሆነው። አንድ ማህበረሰብ እሴት አልባ ሲሆን የሚደርስበት አደጋ፣ ደግሞ እሴቱን ለማስጠበቅ የሚታትር ከሆነ ደግሞ የሚያገኘው መልካም ማንነት እንዴት ይገለጻል የሚሉትንም ሀሳቦች ከኡስታዛችን ጋር እንቀጥላለን ማለት ነው። ኡስታዝ፣ እንግዲህ ቅድም ስናነሳው የቆምንበት ቦታ ነበር። በተለይ ረሱል ሰለላሁ ዐለይሂ ወሰለም ከዛ ከአራቢው ሰውዬ ጋር ያደረጉት ሙናቀሻ አለ ወይም ደግሞ ውይይት አለ፣ ከሰሓቦቻቸውም ጋር እንደዚሁ። ይህ አንድ የእሴት መገለጫ ነው። ይህ እሴት እንደ ግል ረሱል ሰለላሁ ዐለይሂ ወሰለም ጋር ሊኖር ይችላል፣ ወይም ደግሞ ጥቂት ሰሃቦች ጋር ሊኖር ይችላል። ወደ ታች ወርዶ ማህበረሰቡ የዛ አካል እንዲሆን ግን ምንድን ነው የሚያስችለው ቁም ነገር? ይህን ማንሳት እንችላለን?
በትክክል እንችላለን። ምንድን ነው ሲጀመር ቅድም መግቢያ ላይ ምን ብያለሁ? ይሄ ጥሩ ስነ ምግባር የሚባለው ነገር ይሄ ሑስነል ኹሉቅ ሀይአ ነው። የሰው ልጅ ውስጥ ይሄ ፊጥራ፣ ይሄ ውስጠ ተፈጥሮ ውስጥ ያለ ባህሪ ነው። በቁርአን ሲታገዝ፣ በቁርአናዊ መልእክቶች ሲታገዝ፣ በሐዲታዊ መልእክቶች ሲታገዝ እየጎላ እየጎላ እየሞላ የሚሄድ ነገር ነው። እንግዲህ በምድር ላይ አክመሉል ሙእሚኒነ ኹሉቀን ረሱሉላህ ናቸው ሰለላሁ ዐለይሂ ወሰለም። የተሟላ፣ ወኢነከ ለዐላ ኹሉቂን ዐዚም ያላቸው እሳቸውን ነው። በተሟላ በታላቅ ስነ ምግባር ላይ ነህ ያላቸው እሳቸውን ነው። የሰው ልጅስ አሁንም ቅድም ገልጬዋለሁ፣ አሁንም ልድገመውና ኢማኑ ባደገ ቁጥር ስነ ምግባሩ ያድጋል፣ እስላማዊ እሴቱ ያድጋል። እስላማዊ እሳቤ ይሄ ነው። ኢማኑ ባነሰ ቁጥር እስላማዊ እሴቱ ያንሳል የሚለው እሳቤ ነው ያለው። ለምሳሌ ቁርአን ምዕራፍ 25፣ ይሄ ሱረቱል ፉርቃን ከቁጥር 63 እስከ መጨረሻ ያለውን እንመልከት። ትእዛዞች አሉ እዛ ጋር። ትእዛዞቹ ስንተገብራቸው እስላማዊ እሴቶች ሆነው የምንኖርላቸው የምናከብራቸው የሆኑ ነገሮች ተዘርዝረዋል እዚያ ቦታ ላይ። ለምሳሌ ወዒባዱ ራሕማን አለዚነ የምሹነ ዐለል አርዲ ሀውነን፣ የአላህ ባሪያዎች እነዚያ በምድር ላይ ሲጓዙ ረጋ ያሉ፣ ክብራቸውን የጠበቀ የተረጋጋ የሆነ አካሄድ ያላቸው። ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ። አንተ ክብርህን የማያውቅ ግን ለክብርህ የማይመጥን የሆነ ነገር ቢናገርህ መናገርህ ካለመናገርህ ያለውን ፋይዳ ለየህ፣ ሕክማን መሰረት አድርገህ አስቆጥቶሃል። ቁጣህን ደግሞ በዓድልህ ተቆጣጠርክ፣ ሚዛናዊ ሆንክ። ሰው ነህ፣ ለክብርህ መበቀል ትፈልጋለህ። ጃሂል ነው ባስተምረው ይሻላል ብለህ መዘንክ። ስለዚህ ቁርአኑ ምን አለ? ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ የሚለው። ስለዚህ አላዋቂን አላዋቂ ሆነህ ምላሽ አትስጠው፣ የተከበረ ምላሽ ስጠው። ትልቅ ሴት ነው። አዎ። ወኢዛ መሩ ቢለግዊ መሩ ኪራማ። አንዳች ለግው ማለት ከንግግር ኸጣ የሆነ፣ ስተት የሆነ ወይም ደግሞ መንገድ የሳተ፣ ካካሄድ ወጣ ያለ፣ ያፈነገጠ ፍንገጣን ቢያዩ፣ እንዲሁም ደግሞ ፊ ሸይ፣ ይሄ ደግሞ አንዳች ነገር ላይ ባጢል የሆነ፣ ለምሳሌ ብዙ ጊዜ አሁን ወጣቱ ህይወት ውስጥ ኢንተርኔት ይገባል። ትምህርት ቤት ውስጥ ከተሰጠው assignment አኳያ assignment ሊሰራ ነው እየገባ ያለው። ነገር ግን ውዳቂ የሆኑ አንዳንድ ጣቢያዎች ዘው ብሎ ይገቡበታል። ሙእሚን ነው፣ የተከበረ ሰው ነው አላህ ዘንድ።
ሱብሃነላህ።
ያ የሚያየው ነገርስ ውዳቂ ነገር ነው። ስለዚህ እዚያ ውዳቂ ነገር ውስጥ busy ከመሆን፣ ራሱን مشغول ከማድረግ፣ ራሱን የተጠመደ ከማድረግ ምን ያደርጋል?
مروا كراما።
مروا كراما፣ ራሱን የተከበረ ሆኖ እዛ ጣቢያ ውስጥ ከመቆየት የሚያልፍ። ይሄ በጣም ወሳኝ ነገር ነው ወጣቶቻችን ጋር። ወጣቱን ትውልድ ከ حسن الخلق ወደ سوء الخلق ለማምጣት እንግዲህ የማህበረሰብ ጠላት ነው እንግዲህ ይህን ልትል የምትችለው። እና እንደዚህ አይነት ብልሹ ወራዳ ምግባርን ወጣቱ ውስጥ ማስረጽ የሚፈልጉ ኃይሎች እንደዚህ አይነት ዋልጌ የሆኑ ጣቢያዎችን ኢንተርኔት ላይ ታገኛለህ። እና እንደ ሙእሚን በአላህ እንደምናምን፣ ነገ አላህ ፊት እንደምንቆም ሰዎች፣ ህይወትህን በምን አሳለፍክ፣ ሰዓትህን እንዴት ተጠቀምክ የምንባል ሰዎች መሆናችንን ካሰብን እዚያ ውዳቂ ጣቢያ ውስጥ መቆየት አይጠበቅብንም። ስለዚህ نمر كراما፣ የተከበርን ሆነን ነው ከዚያ ማለፍ ያለብን። ይሄ ትልቅ እሴት ነው ወጣቱ ጋር ሊኖር የሚገባ። والذين لا يشهدون الزور፣ ዙር ላይ የማይገኙ። ዙር ምንድን ነው? ዑለማዎቻችን شهادة الباطل አሉት። ዙር ማለት ባጢል፣ ውድቅ የሆነ ነገር ላይ شهادة الباطل ወይም የሐሰት ምስክርነት ውስጥ መገኘት ወይም ደግሞ الكذب
ራሱ መዋሸት።
መዋሸት ራሱ። ሌላው ደግሞ مجلس اللهو أو الغناء አሉ። ይሄ ለዱንያህም ለአኺራህም የማይጠቅምህ አይነት ጉባኤ ላይ ወይም የሆነ ምልአት ላይ መገኘት። ስለዚህ በአጠቃላይ እንደ ወጣት ወይም እንደ አዋቂ፣ ሴት ጾታ ሳትለይ ማለት ነው፣ ለዱንያህም ለአኺራህም የማይጠቅምህ ነገር ላይ፣ ምንም አይነት ግብአት የማይጨምርልህ ነገር ላይ መገኘት የእስላማዊ እሴት ተቃራኒ ነው፣ ወይም የጥሩ ስነ ምግባር ተቃራኒ ነው። ስለዚህ እነዚህ ነገሮች ወደ ማህበረሰቡ መውረድ አለባቸው። እንደገና والذين يبيتون لربهم سجدا وقياما። አንድ ጥሩ አማኝ ቀን አይኑን ተቆጣጥሮ፣ ቀን የማይገባው ቦታ ላይ ላለመዋል ጥንቃቄ አድርጎ፣ ማታ ላይስ ለአላህ سبحانه وتعالى ሰጋጅ ቋሚ ሆኖ ማደር አለበት። ምክንያቱም እዚች ዱንያ ላይ የህይወት ጣዕም ሊገባን የሚችለው፣ እዚች ዱንያ ላይ የህይወት ጣዕም ሊገባን የሚችለው ከአላህ ጋር ያለን ግንኙነት ጥሩ ሲሆን ነው። ከአላህ ጋር ያለን ግንኙነት ጥሩ ሊሆን የሚችለው ነቢዩ عليه الصلاة والسلام እንዳሉን أقرب ما يكون به العبد من ربه وهو ساجد፣ አንድ ባሪያ ለአላህ እጅግ በጣም ቅርብ የሚሆነው ሰጋጅ ሆኖ ነው። ከስግደትም ከአምስት ወቅት ሶላቶች በተጨማሪ ማለት ነው በጣም የሚወደደው ሰዓት የትኛው ነው? ሌሊቱ ክፍል ላይ ሰጋጅ መሆኑ በኢስላም ትልቅ ዋጋ የተሰጠው ነገር ሆኖ እናያለን። والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما። ያ አላህ፣ ይሄ ገሃነም እሳት ከባድ ነገር ነው። ስለዚህ የገሃነም እሳትን ቅጣቱን ከኛ አርቅልን ብለው ተጨናቂ ሆነው የሚለምኑ አለ አላህ سبحانه وتعالى። والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما። እነዚያ ሲሰጡ የማያባክኑ፣ በጣምም ቋጣሪ ያልሆኑ፣ መካከለኛ የሆኑ። አሁን መካከለኝነት ቅድም የኢስላም መገለጫ ነው ብለናል።
አንዱ
በተለይ ስነ ምግባር ሲነሳ ቅድም ብለናል፣ በደንብ አብራርቼዋለሁ እዚያ ቦታ ላይ። እዚህ ጋር ማባከንህም سوء الخلق ነው፣ መጥፎ ስነ ምግባር ነው። ቋጣሪነትህም سوء الخلق ነው፣ መጥፎ ስነ ምግባር ነው። መካከለኛ አወጣጥ ማውጣትህስ حسن الخلق ነው በኢስላም አረዳድ። ስለዚህ እነዚህን አንቀጾች ሙእሚኖች ሲያነቧቸው እና ሲተገብሯቸው ጥሩ ስነ ምግባር ወደ ማህበረሰባችን ሊሰርጽ ይችላል።
ሊሰርጽ ይችላል።
ዛሬ ችግራችን ምንድን ነው? ቁርአንን በአረብኛ እናነበዋለን። በመቅራት ብቻ ነው ዒባዳ እያደረግንበት ያለው። አላህ ከኛ ይፈልጋል እንድንተገብረው፣ እንድንኖረው።
በመኖርም መቅራት ይቻላል ማለት ነው።
በትክክል። ስለዚህ وكان بين ذلك قواما፣ በዚህ መካከል ያለ። والذين لا يدعون مع الله إلها آخر ولا يقتلون አለ النفس التي حرم الله إلا بالحق ولا يزنون አለ። ከአላህ ሌላ ሌላን አጋርተው የማይለምኑ እና ክብር ያደረጋትን ነፍስ የማይገሉ ካለ በኋላ ዝሙት የማይሰሩ። ቅድም አሁን ብለናል ሻህዋ ላይ ዝሙት ስትሰራ ቁወተ ሻህዋን ያላግባብ ተጠቀምከው ማለት ነው። ስለዚህ ሱአል ኹሉቅ ነው።
ዝሙተኛ የሆነ ሙስሊም ወንድ ብታይ ስነ ምግባሩ ተበላሽተዋል ነው። ለአቅመ አዳም ሲደርስ አላህን ፈርቶ የምትመጥነውን እህት ፈልጎ ማግባት መቻሉስ ዒፋ ነው፣ ጥብቅነት ነው። እሱ ሑስነል ኹሉቅ ነው። አዎ፣ ካገባ በኋላ ደግሞ የሚስቱን ሐቅ በአግባቡ አለመጠበቅ ሱአል ኹሉቅ ነው፣ መጥፎ ስነ ምግባር ነው። ሐቋን መጠበቁስ ሑስነል ኹሉቅ ነው። ስለዚህ ዛሬ ላይ ያለው ችግር ከቁርአን ከነቢዩ ሱና መራቃችን ያስከተለው ችግር ነው። ስለዚህ ስነ ምግባሩን ለማስረጽ እንዴት ይሁን ኢማሞቻችን ዱዓዎቻችን ያለምንም መታከት ያለምንም መሰልቸት እስላማዊ እሴቶችን በየመድረኮች በየአጋጣሚዎች ሊያስተምሩ ይገባል።
Promote መደረግ አለበት።
መደረግ አለበት።
በጣም ትክክል። አሁን ወደ ማህበረሰቡ ሊወርድባቸው የሚችሉ መንገዶች ኡስሉቦች አሉ። አሁን የተቀመጡ ነገሮች በርካታ ማህበረሰቦች ከዚህ በፊት አልፈዋል። ሐታ ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የነበሩ ስልጣኔ ብለን ልንጠራቸው የምንችላቸው civilizations ወይም ደግሞ አንድ አካባቢ ላይ የሚኖሩ ልንላቸው የምንችላቸው ማህበረሰቦች አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጥተው ደግሞ የቀረጹት፣ አንጸውት፣ አስውበው፣ አጊጠውት የሄዱት የማህበረሰብ ክፍል ደግሞ አለ። እነዚህ ሁለቱ የማህበረሰብ ክፍሎች ሚዛናቸው የሚለካው በምንም አይደለም፣ በነበሩበት የጊዜ interval ም አይደለም። ያኛ 5000 ዓመት ስለኖረ ይሄ 500 ዓመት ስለኖረም አይደለም። የሚለካበት መለኪያው ቅየም ነው። መነሻቸው አላህ ራሱ የዚህን የምድር አስተዳዳሪነት ኸሊፋነት ስልጣን ሲሰጥ እኛ ምንን base አድርገን ምንን መሰረት አድርገን እችን ምድር መምራት እንዳለብን ያስቀመጣቸው ነገሮች አሉና እንደው ፈርቁን ለማሳየት ያክል በእሴት ላይ ተመርኩዞ የሚኖር ማህበረሰብና እሴትን ለቆ ለእሴቱ ደንታቢስ ሆኖ የሚኖር ማህበረሰብ የሚኖራቸው ፈርቅ እንዴት ያለ እንደሆነ እንደው ማሳየት እንችላለን ኡስታዝ?
በጣም እንችላለን። ሱብሃንአላህ። እንደው ዛሬ ያለው አሁን ሙስሊሙ ማህበረሰብ ጋር እኮ ስነ ምግባር ጎሏል እያልን እንጂ ጠፍቷል እያልን እኮ አይደለም። አልሐምዱሊላህ። እስኪ በዓል ሲመጣ ይህ ማለት ድሃም በለው ምስኪንም በለው ከሀብታሞች እንግዲህ ሀብታሞቻችን ምን ያህል ዘካ በአግባቡ ይከፍላሉ አነጋጋሪ ነው። ግን አላህ ይጨምርላቸውና ያሉ ሀብታሞች በአግባቡ ያወጣሉ ተብሎ የሚታሰቡ ጥቂቱም ቢሆን እነሱ ባወጡት እና በደረሳቸው ገንዘብ ከሀብታሙ ጋር እኩል ሲገባዩ ታያቸዋለህ። እንግዲህ ዘካ የሚባለውን ቁርአናዊ ትእዛዝ የነቢዩ ትእዛዝ መተግበር በመቻሉ ድሃና ሀብታም መካከል ሊኖር የነበረው የኑሮ ክፍተት መሸፈን ችሎ ሰሞንኛ ቢሆንም ቁርአን እንደሚያዘው ዘላቂ የሆነ ድሆቹን ከድህነት ያወጣ አይነት አሰጣጥ ባይሆንም ሰሞነኛ መፍትሄ የሆነው ዒድ ወቅት ላይ እኩል ሲጋፉ ታያለህ። ዘካተል ፊጥር በመከፈሉ ምክንያት በዛኑ ቀን በዒድ ቀን ሰዎች የሰው ደጅ ከማየት ድነው እቤቶቻቸው ውስጥ ነው መብላት ችለዋል። አሁን ያን ባይኖራስ እናስበው እንግዲህ ሙስሊም ያልሆኑ ማህበረሰቦች ጋር ስትሄድ ይሄንን እሴቶቻችን በጣም አድንቀው ነው የሚናገሩት። እናንተ ሙስሊሞች ጋር ጥሩ ነገር አለ ይላሉ። እኛ ክፍተት አለ ነው እያልን ያለ ነው፣ ግን በውጭ ተመልካች እይታ ጥሩ ነገር አለ ነው እያሉ፣ ነገር ግን ኢስላም እንደሚያዘው ዘካ በአግባቡ ቢወጣ ኖሮ ድሆች ዘላቂ የሆነ ስር ነቀል መፍትሄ ያገኙ ነበር። ምስኪኖች ዘላቂ የሆነ ስር ነቀል መፍትሄ ያገኙ ነበር። ስለዚህ ምንድን ነው እያልን ያለ ነው? ኢስላም በአግባቡ ሙሉ ሙሉ እየተገበር ነው አይደለም። በሌላ ነገር እስላማዊ እሴቶቻችንን ሙሉ በሙሉ እየተገበርናቸው አይደለም ነው እያልን ያለ ነው። ልብ በል፣ ማህበረሰባችን ውስጥ ሙስሊሟ ሴት ራሷን ተሸፍና ትሄዳለች። ለምን? ኢስላም ስለሚያዛት። ወንድሞቿን አትፈትንም። በሌላ ደግሞ ጎን ለጎን ያለውን ነገር እይ። ስለዚህ አሁን data ዎችን ራሱ አሁን ስታይ የትኛው ማህበረሰብ ነው ካሉ አደጋዎች እየመጡ ካሉ አደጋዎች ጥብቅ ብለህ ስታስብ እሴቱን እየጠበቀ ያለው ሙስሊም ማህበረሰብ የተሻለ ሁኔታ ላይ መገኘቱን እናያለን። ጉዳት ደርሶ ካየህ፣ ሙስሊም ማህበረሰብ ውስጥ ጉዳት እየደረሰ መሆኑን ካየህ እሴቱን ባለመጠበቁ ምክንያት፣ ይሄ እስላማዊ እሴቱን ባለመጠበቁ ምክንያት እየመጣ ያለበት አደጋ መሆኑን፣ አሁንም የሚያዋጣው ወደ እስላማዊ እሴቶቻችን መመለስ፣ ስነ ምግባር መጠበቅ፣ አላህ ቁርአን ውስጥ ዋጋ ሰጥቷቸው፣ ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ዋጋ ሰጥቷቸው፣ ዋጋ እንድንሰጣቸው እንድናከብሯቸው ወደ አስተማሩን ነገር መመለስ እንዳለብን ነው አሁንም መምከር የሚጠበቅ።
በጣም ትክክል ኡስታዝ። አንድ ደርስ ላይ ምን ገጠመኝ መሰሎት? ትልልቅ civilization ኖች ተንኮታኩተው ወድቀዋል። ለምሳሌ የሮማ empire፣ የ Persian civilization ትልልቅ ضخم ነበሩ፣ በጣም በዘመናቸው በነበሩበት ጊዜ ማለት ነው። እንግዲህ ምናልባት የ Persian Empire ን ያለፈ ታሪክ ስንመለከት፣ የፋርሳውያን ስልጣኔ ማለት ነው። ያለፈ ታሪክ ስንመለከት እዚህ ደረጃ ላይ ለመድረስ ከ2000 ዓመት በላይ፣ አንድ millennium ያክል ቆይቷል። ይህን ሁሉ ዘመን አልፎ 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 መጥቶ እዚህ ትልቅ የስልጣኔና የበላይነት ማማ ላይ ከደረሰ በኋላ ለመውደቅ የፈጀበት ግን በጣም ትንሽ ጊዜ ነበር። 2000 ዓመት የተገነባ ስልጣኔ እንዴት ነው በአጭር ጊዜ ውስጥ ተንኮታኩቶ መሬት ሊወድቅ የቻለው ተብሎ ሲባል ብቸኛው ምክንያት የነበረው እሴቶቻቸው የላሸቁ በመሆናቸው ነበር። አስተሳሰባቸው ቁሳዊ ህይወትን ብቻ ያማከለ ስለነበር ነው። ስለዚህ በተለይ በተለይ ደግሞ አንደኛው ቅድም ከተጠቀሱት አራት መስፈርቶች መካከል ሸህዋ የሚለው ነገር ትልቁን የህይወት ብጥብጥ የፈጠረው እሱ ነው። ስሜትን መቆጣጠር ባለመቻላቸው የተነሳ የወሲብ ልቅነት መስፋፋቱ፣ ሰው ለስሜቱ በጣም ተገዢ ሆኖ በዙሪያው ላሉ ነገሮች የሚሰጠው ደንታ ቢስ እየሆነ መምጣቱ ለአንድ ስልጣኔ መንኮታኮት ሁሉ ምክንያት ሊሆን ይችላል። አሁንም ያለነው ሙስሊሞች እንደ ሙሉ ለሙሉ ሙጥጥ ብሎ ባያልቅ እንኳን፣ እሴቶቻችንን ሙሉ ለሙሉ ባናጣቸው እንኳን መቀነሳቸው እያስከፈሉን ያሉ ዋጋዎች አሉ።
እውነት ነው።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር